አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ አላችሁ? ያለ ራያን ቻናል ስር የምትገኙ ውዶቼ እንዴት ናችሁ? ሁላችሁ ደህና ናችሁ ወይ አላችሁ? እንኳን በሰላም አደራችሁልኝ። በሰላም ያሳደራችሁ አላህ ኸይሩ ኒዕማ ውስጥ ርስቁ ውስጥ ያውላችሁ። እኔ ደህና ነኝ አልሐምዱሊላህ። አረያን ለምን በአማርኛ ማታወሪም ላላችሁኝ እህቶቼ በ comment አወራለሁ። ተከታዮቼ ኦሮምኛ አብዛኛው ኦሮምኛ ስለምናገሩ ነው። እሺ እንጂ እኔ ሁሉንም እችላለሁ እላችኋለሁ። እና እንዴት ናችሁ? ስራ፣ አፍያ፣ ጤንነት ውሎ ምሽቱ አዳሩ እንዴት ነው? እኛ ጋር አልሐምዱሊላህ ሁሉም ነገር አሪፍ ነው። አላህ የተመሰገነ ይሁን። እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። አላህ ይጠብቃችሁ ባላችሁበት። አላህ ከእናንተ ይሁን። የራቀውን ሁሉ አላህ ያቅርብላችሁ። እኔ በጣም ደህና ነኝ አልሐምዱሊላህ። አላህ ምንም አይፈልግም ከእኛ ላይ ሐምድና ሽኩር እንጂ ሌላችኋለሁ። አላህ ይጠብቃችሁ ባላችሁበት። ውዱ ነቢይ ሳያውቋቸው ባልዋሉበት ሲያነሳቸው ምን ሐዘኔ ቢበረታ ያንተስ ክብር አይቀንስ። ፊዳከ አቢ ወኡሚ ያ ረሱላላህ፣ ፊዳከ ሩሂ ወደሚ ያ ነቢያላህ ሰለላሁ ዐለይሂ ወሰለም። በነቢያችን ላይ ሰለዋት ማውረድ እናብዛ። ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ ኢብራሂም ኢነከ ሐሚዱን መጂድ። አላሁመ ባሪክ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂም ወዐላ ኢብራሂም ፊል ዓለሚን ኢነከ ሐሚዱን መጂድ። ቢያንስ ከሰላት በኋላ ማለት ነው። ከአምስቱ ሰላት በኋላ 10 10 ጊዜ እንኳን ቢሆን በነቢያችን ሰለዋት ማውረድ እንዳንረሳ፣ ፋይዳ ያለው ይጠቅመናል። መን ሰለ ሰላተ ዋሂዳ ፈሰለላሁ ዐለይሂ አሽራ ብለዋል። አንድ ሰለዋት በእኔ ላይ ያወረደ ሰው 10 እና ረህመት ይወርድበታል አለ በዛ ሰው። አላሁ አክበር። አንድ ብለን እንግዲህ 10 ስናገኝ አላሁ አክበር። አንድ ፍሬ ስላልን ብቻ በዘጠኝ ይባዛልናል በ10። አላሁ አክበር። እና የአላህ ረህመት እዝነት ርደት በረከት ከእናንተ ይሁን። የእነሱን ፈለግ የሚከተል ሰው ደግሞ አላህ ያርገን እኛንም ማለት ነው። እና እንድላችኋለሁ። እንዴት ናችሁ? በተረፈ እናንተ ሰላም ናችሁ አይደል? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ ረብል ዓለሚን። አልሐምዱሊላህ። አላህ ምንም አይፈልግም ከኛ ላይ አልሐምድ እንጂ። አልሐምዱሊላህ ረብል ዓለሚን። አላህ ንጹህ ቆንጆ አፍያ ሰጥቶን በሰላም አውጥቶን በሰላም አውሎ ሲያሳድረን ቀልድ አይደለም። አፍያ ከሁሉም በላይ አስፈላጊ ነው። አላህ ይጠብቃችሁ። ጫኔታም ያለባችሁ ሰዎች ደግሞ አላህ አፍያ ያርጋችሁ። ዱዓ አርጉ፣ ዝክር አብዙ፣ አብሽሩ፣ አይዟችሁ። ለራሳችሁ ለሀገራችንም ዱዓ አርጉ። ዱዓ ኢባዳ ነው። ዱዓ በጣም አስፈላጊ ነው። አላህ ኢንሻአላህ ለምነው ከሱ ላይ ካገኙ ሰዎች አላህ ያርገን። አላህ ዱዓችን መርዱድ አያርግብን። ዱዓችን ትውጣ ወደ አርሽ ማለት ነው ኢንሻአላህ። እና ለአላህ ብዬ ነው ሁላችንም ወዳችሁ ማከብራችሁ። አላህ ደግሞ ከኔ በላይ ይውደዳችሁ። የራቀ ነገር ሁሉ እሱ ያቅርብላችሁ ኢንሻአላህ። ከፈራችሁት ነጃ ውጡ፣ ካሰባችሁት ደግሞ ተገናኙ።
አላህ በሰላም በደስታ በሀገራችን ይሰብስበን። ሀገራችንም አላህ ሱብሓነሁ ወተዓላ ሰላም ያርግልን። ይሄ ኑሮ ውድነትም እሱ በሰላም በረህመቱ ይችላል ሁሉ ነገር ያርከሰልን። በረካውም ደግሞ አላህ ይመልስልን። ይሄ ጦርነቱም አላህ ያንሳ ከኛ ሀገር። እኛ የምንፈልገው ሰላም ነው። ከማንም ብሔር ብሔረሰብ በሰላም በደስታ መኖር ነው የምንፈልገው። ልጆቻችን ወጥተው በሰላም እንዲገቡ ነው የምንፈልገው። ባለቤቶቻችን፣ ወንድሞቻችን፣ ጎረቤታችን ሰላም እንደሚሆን ነው የምንፈልገው። አገሩ ሰላም ሲሆን ነው ሁሉ ነገር ሰላም የሚሆነው። ጎረቤትሽ ሰላም ሲሆን፣ ጎረቤታችን ሰላም ሲሆን እኛ ሰላም የምንሆን የምንችለው። ስለዚህ አላህ ከሁሉም ሰላም አማን ያርገን። ከሁሉም ሆነ ዶሮአችን ተዋደን ተፋቅረን የምንኖሩ ሰዎች አላህ ያርገን። ሸረኛ ምቀኛ አላህ ያዝልን። አላህ ሙሀባ አንድነቱን ይመልስልን። ሸይጣን ሸረኛ ምቀኛ አላህ የያዝልን እላችኋለሁ ውዶቼ። ላላ ብዬ ነው ሁላችሁንም መወዳችሁ ማከብራችሁ። አላህ ሱብሓነሁ ወተዓላ ደግሞ ከኔ በላይ ውድድ ያርጋችሁ ሁላችሁ ማለት ነው። አይዟችሁ ኢንሻአላህ። ቤተሰብ ልጅ የናፈቃችሁ ትገናኛላችሁ። አላህ ካለ አላህ በሰላም በደስታ ከቤተሰቦቻችሁ ጋር ያገናኛችሁ። ወጥታችሁ ውጭ አላህ አስቀራችሁ። ስንቱን ወጥቶ የሚቀረው ሱብሓነላህ። አላህ ዱኛ ፍለጋ ወጥቶ በዱኛም በዲን በተቅዋ በእጅ ሙሉ ሀገሩን መለስ ሰው አላህ ያርገን። አላህ ኢኽላስ ይስጠን፣ ሙሀባ ይስጠን፣ አንድነት ይስጠን። አፊያችን አላህ ሱብሓነሁ ወተዓላ የያዘን ማለት ነው። አፊያ ቀልድ አይደለም እና አፊያችሁን አላህ የያዛችሁ፣ የሰራችሁት ነገር በረካ ይኖረው፣ ርስቃችሁ ሰፊ አላህ አርገው፣ እድሜያቸው ረዥም አላህ ያርገው። አቦ ቢስሚላህ ከፈራችሁት ሁሉ አላህ ነጃ ይበላችሁ። ካሰባችሁት ደግሞ ተገናኙ። አላህ ኢንሻአላህ ፈሀሙን ይስጠን፣ አንድነት ፍቅሩን ይመልስልን። ሰው ድሮ አይዋደድም። ድሮ ፍቅር አለ፣ ሙሀባ አለ። አሁን እርስ በራሱ ሁሉም ይጣላል። ወላሂ በማንም ቤት ማንም አይገባም። የሁሉም መቃብር ለየብቻ ነው። የሁላችንም 3 ሜትር ብቻ ነው። ሁሉንም ጥለን ነው የምንሄደው። ለዚቺ ጠፍጣፊ አዱኛ ብለን አንባላ፣ በማሆን አሉባልታ አንጣላ፣ ይቅርታ እናብዛ። ሰብሩን አላህ ይስጠን። አላህ ሰብር እና አላህ ማሳብሩን ብለዋል። አላህ እሱ መንገድ ላይ ሰብር ያረጉ ሰብር ያረገ ነው የሚወደው። አላህ ሰብር ይስጠን፣ ኢኽላስ ይስጠን፣ አንድነት ይስጠን። ኢንሻአላህ አላህ ሁላችንም በሀገራችን በሰላም በደስታ ይሰብስበን። ሀገራችን ደግሞ ሰላም አላህ ያርግልን። ዱዓ አርጉ ለሀገራችን፣ በጣም ዱዓ ያስፈልጋታል ሀገራችን። እና እንዲላችኋለሁ ወላላ ብዬ ነው ሁላችሁንም መወዳችሁ ማከብራችሁ። አላህ ደግሞ ከኔ በላይ ይውደዳችሁ። ኡሚ ኡሚ ደጌ ክብሬ ነሽ ማረጌ፣ ኡሚ ኡሚ ሽታ አንቺ የአላህ ስጦታ። እናት ያላችሁ እናትና አባት ቀድሞ በጣም አላህ እድሜያቸው ረዥም ያርግልን። ጀነት ረሱላችን የእናትና የአባት እግር ስር ነው አሉ ሰለላሁ ዐለይሂ ወሰለም። ታዛዥ እንሁን ለእናት ለአባታችን በቻልን አቅም። አባቴ እንኳን የለኝም። አባቴ አላህ ይርሐመው ሞቷል። እናቴን ደግሞ አላህ እድሜዋን እንዲያረዝምልን ዱዓ አድርጉልኝ። ካቲማዋን አላህ እንዲያሳምርልን፣ አላህ በሰላም እንደሚያገናኘን ዱዓ አድርጉልኝ። እናንተም ከናፈቃችሁት አላህ ያገናኛችሁ። የሞተው አላህ ጀነት ያርገው፣ ያለው ደግሞ የበረካ ይሁን። እኛ ደግሞ ሁላችንም ካቲማችን አላህ ያሳምርልን።
የሰው ልጅ መጨረሻው ሲያምር ነው ደስ የሚለው። ካቲማችን አላህ ያሳምርልን፣ ጀነተል ፊርደውስ ውስጥ አላህ ይሰብስበን። አዱኛ አጭር ናት። አዱኛ እንደ ዛፍ ጥላ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ለአኸራችንም እንታገል። አዱኛ በግራ ይዘን አኸራችን በቀኝ መያዝ አለብን። ዱዓ እናብዛ፣ ዝክር፣ ቁርአን እንቅራ፣ በቻልን አክል ሀዲሶችን እንማር። ሴት ልጅ ትምህርት በጣም ያስፈልጋታል። ሴት ልጅ ለልጆቿ መድረሳ ናት። እናት የሆናችሁ አላህ ለልጆቻችሁ ቆንጆ እናት አላህ ያርጋችሁ። እናት ደግሞ ገና ለመሆን ዝግጁ ላላችሁ አላህ ኢንሻአላህ ቆንጆ ትዳር፣ መልካም ትዳር አላህ ይወፍቃችሁ። ከዛ በኋላ ደግሞ ሳሊ የሆኑ ልጆችን አላህ ይወፍቃችሁ። ቅርታ ጉንፋን አይለየኝ፣ ሁሌ አይለቀኝም። እኔ በቃ የሆነ እቃ ሳጥብ የሆነ ፍላሽም ክሎርም በቃ ትንሽ ሽታው ከወጣብኝ ወዲያው ነው የሚያፍነኝ። ልክ እንደዛ ልጅ ሁሌ ጉንፋን አልሐምዱሊላህ ማለት ነው። አላህ ይስጥር እና አላህ ይጠብቀን። አላህ ከክፉ ሁሉ ይሰውረን፣ ኬሩን ይግጠመን። አላህ ኢንሻአላህ ወኪሉን ወዳጁን አላህ ያውጣልን። አላህ ሱብሓነሁ ወተዓላ ሀጃችን ብዙ ነው። እኛና አላህ የምናውቀው ሀጃችን ሁሉ አላህ እሱ ያውቃል። በእያንዳንዳችን ሀጃችን አላህ ያውጣልን። አዛችን አላህ ያንሳልን። አላህ ተወቶነ ሰው አይስጠን። አላህ በሰላቱ ላይ የሚጠነክር ሰው አላህ ያርገን። በሂጃቡ የሚጠነክር ሰው አላህ ያርገን። አላህ ሱብሓነሁ ወተዓላ ለእሱ የሚወድ እሱ የሚወድ ያስወድደን፣ አላህ ደግሞ የጠላ እሱ ያስጠላል። የነቢያችን ሱና ፈለግ የእሳቸውን ሱና ተከትሎ የውመል ቂያማ የእነሱ ጎረቤት መሆን ሰው አላህ ያርገን። አላህ ከእሳት ነጃ ይበለን። እሳት ማንም አይችልም። አላሁመ አጅርና ሚነናር። ለዚህ ነው ከሱብሂ በኋላ ሰባት ጊዜ አላሁመ አጅርኒ ሚነናር በሉ። ይህን ያለ ሰው እሳት አይነካውም አሉ። አላህ ነጃ ይበለን። ሁሌ እንደዚህ በሉ። ከአስር በኋላ እና ከሱብሂ በኋላ ሰባት ጊዜ አላሁመ አጅርና ሚነናር፣ አላሁመ አጅርና ሚነናር። ዝክሮች ብዙ ናቸው። ዝክር በጣም አስፈላጊ ነው። ዝክር በጣም አስፈላጊ ነው። በጣም ያስፈልገናል ማለት ነው። أعوذ بكلمات الله التامات من شر ما خلق ሶስት ጊዜ በሉ። ወይም ከሱብሂ በኋላ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ይህም ሶስት ጊዜ በሉ። حسبي الله لا إله إلا هو عليه توكلت وهو رب العرش العظيم። ይሄን ሰባት ጊዜ በሉ። ከሱብሂና ከአስር በኋላ ደግሞ ያው ከሁሉም ሰላት በኋላ አያተል ኩርሲይ በጣም አስፈላጊ ነው። ሱረቱል ፈለቅ፣ ሱረቱ ናስ፣ ቁል ሁወላሁ አሐድ ሶስት ሶስት ጊዜ እየቀራችሁ ቱቱ ብላችሁ ሰውነታችሁን ተቀቡ። በጣም አስፈላጊ ነው። ከቤት ስንወጣ ስንገባ ዝክር እንዳንረሳ። ዝክር በጣም አስፈላጊ ነው። አላህ ነግሮናል። ረሱልም ሁሉ ነገር ምንም ያስቀሩት ነገር የለም። ሁሉ ነገር ዲናችን ሙሉ ነው። አልሐምዱሊላህ አላ ዲን ኢስላም። እና ሁሉ ነገር እንማር፣ እንማማር፣ እንደማመጥ፣ እውቀት እንፈልግ። ይህ ስልካችን የውመል ቂያማ ሂሳብ ይሆንብናል። ኸይር እንማርበት። በማይሆን ቦታ ውለን በአሜት በማይጠቅመን በወሬ በፋይዳ ጊዜያችን ከምንጨርስ ጊዜያችን ትምህርት ላይ፣ ያው ስራ የአረቦች ስራ ስንጨርስ ደግሞ ትምህርት ላይ ጊዜያችን እንጨርስ። እናዳመጥ፣ እንቅራ፣ እናንብብ። ፈተና ምንፈተን ለምን ይጠቅመናል? እውቀት በጣም አስፈላጊ ነው። አንድ ነገር የማያውቅ ሰውና የማያውቅ አንድ አይደለም። ጨለማና ብርሃን አንድ አይደለም። ሀባቢ ፊላ እህቶቼ፣ በጣም ትምህርት አስፈላጊ ነው። ዝክር፣ ሀዲሶች ቀልብሽ ረሃ ያገኛል፣ ደስታ ታገኛለሽ። ቁርአን ስታዳምጪ፣ ስትቀሪ፣ ሀዲስ ስታዳምጪ፣ ደግሞ ሌላ ነገር ፈሳዶችን ነገር ስታዳምጪ፣ ስትታይ፣ ስትናገሪ እርካታ የለም። ወስዋስ ሸይጣን፣ ሸይጣን መንገድ ደግሞ የት ነው? ወደ ጀሀነም። አላህ ነጃ ይበለን። አዑዙ ቢላህ ወነዑዙ ቢላህ ወነዑዙ ቢላህ ሚን ዛሊክ። ስለዚህ አላህ እንፍራ ሁላችንም ባለንበት፣ ለአላህ ብለን እንዋደድ። አንድ ነገር መጥላት ያለብን በቃ ከአላህ የሚያጣላን ነገር ከሆነ ብቻ ነው መጥላት ያለብን። ለአላህ ብለን እንጥላ፣ ለአላህ ብለን እንውደድ። እንደዛ ነው። አላህ ከትልቁም ከትንሹም ሽርክ አላህ ነጃ ይበለን። አላህ ከንፍቅና ይጠብቀን። አዎ ወላሂ አላህ ሌላ ነገር ከፈለግኩ እታረቃለሁ፣ ግን ሽርክ አልተውም ብለዋል። የሰው ሀቅና ሽርክ አላህ ምለዋል፣ አይተውም። አዎ የሰው ሀቅም ያ ሰው አፉ ካላለን የሰው ሀቅ በጣም ከባድ ነው። የውመል ቂያማ ሰላትና ሰደቃ ሰናች ነው ሰጪ፣ ሌላ ነገር ምንም ሰጪ ነገር የለም። ስለዚህ እንጠንቀቅ። ምላሳችን፣ እቺ ምላሳችን ወላሂ ዛሬ ስንት ነገር ስንት በላ ነው የምታመጣብን። ስለዚህ ሰብሰብ ማለት አለብኝ። ጓደኛ እንምረጥ፣ ጓደኛ እንምረጥ። አዎ ወላሂ አዱኛ አጭር ናት። ማንም ሺህ ዓመት አይኖርም እዚህ አዱኛ ላይ። ብዙ ሰው ያው እናያለን። ስንትና ስንት ጓደኞችን፣ ቤተሰቦቻችን፣ ዘመዶቻችን የሞቱ ያው አልተመለሱም። ሁላችንም ሀጅ ነን። የሞቱትን ላኢላሀ ኢለላህ ብለው የሞቱ ሁላቸው አላህ ጀነትን ይወፍቃቸው፣ ጀነተል ፊርደውስ አላህ ይወፍቃቸው። እኛም የነሱ ተከታይ ነን፣ ፈለግ ተከታይ ነን። መቼ እንደምንሞት አናቅም፣ ቀጠሮችን አናቅም። ቀናችን ከመጣ ማሳለፍም መቀነስም አንችልም። የአላህ ትእዛዝ ከመጣ መሄድ ነው። ሱብሃነላህ። አላህ ካቲማችን ያሳምርልን። በሰላት ላይ እየቀለዳችሁ ያላችሁት ወንድሞቼ አላህ እንፍራ። የውመል ቂያማ ሁሉም መጀመሪያ የሚጠየቅ ከሰላት ላይ ነው። መቃብር ስንወርድ መጀመሪያ የምንጠየቅ ከሰላት ላይ ነው። ሰላታችን ቆንጆ ከሆነ ሌላው ቀላል ነው አሉ። አዎ ወላሂ አላህ በሰላቱ ላይ የሚጠንክር ሰው አላህ ያርገን። ሱናውንም ዋጅቡንም በቻልን አክል ሱናውን መከተል አለብን። ዋጅቡን በወቅቱ እንስገድ፣ ወቅቱን አናሳልፍ። እቺ አዱኛ ምንም አትሞላም። አዱኛ ያው ዘጠኝ ናት። ስለዚህ ኢማናችን ቀልድ አይደለም። እንጠንክር በኢማናችን፣ በዲናችን ጠንካራ ሰው እንሁን። ራሳችንን የምንፈይደው ማለት ነው። ስለዚህ ስራ አያልቅም። ስራ ከሆነ የሰው እድሜ ይጨርሳል እንጂ ስራ አያልቅም። አዱኛ ምንም አትሞላም። ሸባቢ ውዶች ላላ ብዬ የምወዳችሁ ማከብራችሁ ባላችሁበት አላህ ይጠብቃችሁ። የአላህ ረህመት፣ እዝነት፣ ረድኤት፣ በረከት ከእናንተ ጋር ይሁን። ላላ ብዬ ነው የምወዳችሁ ማከብራችሁ። ድምፄ ይሰማል አይሰማም እንጃ። ሰዎቹ እንዳይሰሙኝ ነው የቀነስኩት። ሰው ተኝተዋል። እኔም ደግሞ ክፍል እተኛለሁ ብዬ መጥቼ እዚህ ሰሞን ያው ሳምንት ሊሞላኝ ነው አልዘየርኳችሁ፣ ብዘይራችሁ ብዬ ነው የገባሁት። እሺ አላህ ይዘይራችሁ። ሁላችሁም ላላ ብዬ ነው የምወዳችሁ ማከብራችሁ። ውድና ተናፋቂ የሆናችሁ የሀገሬ ልጆች ከኔ በላይ ደግሞ አላህ ሱብሓነሁ ወተዓላ ውድድ ያርጋችሁ። አላህ ይጠብቃችሁ፣ አላህ ያክብራችሁ፣ ምንም ክፉ አይንካችሁ። ከሁሉም በላ ከሁሉም ሸር አላህ ነጃ ይበላችሁ። ብስሚላሂ በሰላም እንደወጣችሁ በሰላም ለሀገራችሁ አላህ ያብቃችሁ። ምንም ክፉ አይንካችሁ። ብስሚላሂ አላህ ከምንፈላው በላ ሁሉ ነጃ ይበለን። ከማናቀው በላ አላህ ነጃ ይበለን። አዎ ወላሂ ከማናቀው ሙሲባ እሱ ነጃ ይበለን። ጆሯችሁ ኸይር ነገር እንጂ አይስማ፣ አይናችሁ ኸይር ነገር እንጂ አይ። ብስሚላህ ደስታ እንጂ ሀዘን አይምጣ ቤታችሁ። ከክፉ አላህ ያርቃችሁ። ሀባይብላ ብዬ የምወዳችሁ ማከብራችሁ የማንላ መልካም ውሎ።